ቲክቶክ በርካታ ተከታዮችን ያፈራው ዮሐንስ ዳንኤል ወይም በቲክቶክ ስሙ ጆን ዳንኤል ነሐሴ 16 ቀን 2016 ዓ.ም ወደ መቀሌ ሊያደርግ የነበረው በረራ በመሰረዙ ምክንያት ያነሳው ተቃውሞና ቅሬታ የማህበራዊ መገናኛ ብዙኃን መነጋገሪያ ነበር። ወደ መቀሌ ለመጓዝ በኢትዮጵያ አየር መንገድ አውሮፕላን የተሳፈሩ ተሳፋሪዎች የአየር ንብረቱ ለበረራ ምቹ አይደለም መባሉን ተከትሎ የተወሰኑ ተሳፋሪዎች በአውሮፕላን ውስጥ ያሰሙት ሕግን ያልተከተለ ተቃውሞ ከሰሞኑ በማህበራዊ ትስስር ገጾች መነጋገሪያም ነበር። በተንቀሳቃሽ ምስሉ ላይ ከአውሮፕላኑ አንወርድም፣ ይከስከስ የሚሉ ቃላቶችን ለበረራ ባለሙያዎች ሲያሰሙ ተስተውሏል። የአቪዬሽን ባለሙያ የሆኑት አቶ ቃለ ኢየሱስ በቀለ ለጣቢያችን እንደገለጹት ከሆነ በአየር ንብረት ጸባይ መለዋወጥ ተከትሎ የበረራ ደህንነት አደጋ ውስጥ ከቶ በረራ አይደረግም ሲሉ ሙያዊ አስተያየታቸውን ሰጥተውናል።
አየር መንገድ በቲክቶከር ጆን ዳንኤል እንደዚሁም ደግሞ በዛን ቀን ስለተፈጠረው ክስተት ላይ በዛሬው ዕለት መግለጫ ሰጥቷል። ይህንን መግለጫ የሰጡት ደግሞ የአየር መንገዱ የኮሚኒኬሽን ኃላፊ የሆኑትም ወይዘሮ ሀና አጥናፉ ሲሆኑ በዕለቱ ታዲያ በርካታ የዓለም አቀፍ በረራዎች ጭምር በአየር ንብረት ለውጥ ምክንያት መስተጓጎላቸውንና መሰረዛቸውን ገልጸው ወደ መቀሌም ታዲያ ከሁለት በላይ በረራዎች እዛ ደርሰው ማረፍ ሳይችሉ መመለሳቸውን ገልጸዋል። በዚህም ታዲያ ሶስተኛ በረራ ወደ መቀሌ ለማድረግ በዝግጅት ላይ በነበረበት ወቅትም አውሮፕላኑም የአየር ሁኔታው ለደህንነት አስጊ በመሆኑ አውሮፕላኑ ከአዲስ አበባ ሳይነሳ በረራው እንዲሰረዝ መደረጉንም አስታውቀዋል። ኮሚኒኬሽን ኃላፊዋ ታዲያ በጊዜው በአውሮፕላን ውስጥ የነበሩ አንዳንድ ግለሰቦችም ከበረራው መሰረዝ ጋር በተያያዘ ዓለም አቀፍ የአቪዬሽን ደህንነት መመሪያንም በሚጻረር መልኩ ያልተገባ እንቅስቃሴ ማድረጋቸውንም አብራርተዋል። አየር መንገዱ ዓለም አቀፍ የአቪዬሽን አሰራሮች በጥብቅ ዲሲፕሊን የሚተገብር ተቋም መሆኑን ገልጸው መሰል ያልተገቡ እንቅስቃሴዎችም ሊታረሙና ማንኛውም መንገደኛ አሰራሮችን ሊያከብር እንደሚገባ መጠቆማቸውንም በዚሁ ተመልክተናል።
ጆን ዳንኤል የተባለው ልጅ በኢትዮጵያ አየር መንገድ ቅጥር ግቢ በተለይም ደግሞ ወደ አውሮፕላኑ በሚሄደው ባስ ውስጥና በአውሮፕላኑ በራሱ ላይ ያደረጋቸውን ነገሮች ተመልክታችኋል።
በጊዜያዊ የትግራይ አስተዳደር ላይ የቲክቶከር ዘመቻ፣ የሚዲያ ዘመቻ ለመክፈት፣ መቀሌ orientation ለመውሰድ።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ፣ ሁለት plane ወጣ።
እነኚህ ተልእኮ አለባቸው። ከበስተጀርባ የሻዕቢያ ተልእኮ አለባቸው። የእምቢተኛ የ TPLF የነ ደብረ ጽዮን ቡድን ተላላኪነት አለባቸው። የሶማሌም ተላላኪ ሊኖርባቸው ይችላል። ጠርጥር ጠርጥር፣ ከገንፎ ማንም አይጠፋም ስንጥር። እነኚህን ሊጠረጠሩት ይገባል። ብልግናችሁ ብልግና አይደለምና ሻዕቢያዎች ናቸው እነኚህ። እነኚህ ተልእኮ አለባቸው። ከበስተጀርባ የሻዕቢያ ተልእኮ አለባቸው። የእምቢተኛ የ TPLF የነ ደብረ ጽዮን ቡድን ተላላኪነት አለባቸው። የሶማሌም ተላላኪ ሊኖርባቸው ይችላል። ጠርጥር ጠርጥር፣ ከገንፎ ማንም አይጠፋም ስንጥር። እነኚህን ሊጠረጠሩት ይገባል። ብልግናችሁ ብልግና አይደለምና ሻዕቢያዎች ናቸው እነኚህ። እነኚህ ተላላኪዎች ናቸው። እነኚህ ከሶማሊያና ከህወሓት ከዚህ ከእምቢተኞች ሌቦች፣ ከጦር አንቴናዎች፣ ከጦር ደላሎች ጋር የሚሄዱ።
ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ና ውረድ፣ ውረድ።
አልወርድም።
ና ውረድ።
ይሄዳል ብለህ እንደ ጫንከው።
ሰማዩ ልክ አለ፣ አሞራ በዝቷል።
You are respect.
ማነው ስፔት?
አንተ።
ስፔቱን ትተህ ና ውረድ። እሺ።
አልወርድም።
ቅጠሎቹን ና ውረድ። አንተ ምን
ይሄዳል ብለህ ጫንከው።
ቅጠሎቹ ልክ አይደሉም። ና ነው።
ይሄዳል ብለህ
ውሃ የለም። ና ውረድ፣ ይዘንባል። ና።
እግዚአብሔርን fair አይደለም guys። 6 ሰዓት ነው የመጣ ነው። ቀን 6 ሰዓት ነው የመጣ ነው። ቀን 6 ሰዓት መተን ከዛ plane ውስጥ የገባ ነው delay ሆኖ ነው እሱ። እሺ የ weather ችግር ነው፣ ችግር የለም። Plane ውስጥ የገባ ነው ይሄዳል ተብሎ 1 ሰዓት ነው። ቅድም live ላይ ነበርኩ 1 ሰዓት አይደል? እዚህ plane ውስጥ አይታችሁኛል። ከ1 ሰዓት ጀምሮ ነዳጅ የቀዳ ነው ተባለ። ጠበቅን፣ ቁጭ አልን። ከዛ አሁን 3 ሰዓት ተኩል ላይ ሌሎቹን plane ኦች 3 ሰዓት፣ 2 ሰዓት ተኩል ምናምን ነው የወጡት። የሚዘጋው መቀሌ ኤርፖርት 4 ሰዓት ነው እና 4 ሰዓት ስለሚዘጋ አንሄድም አለ። እነዛ plane ኦች ራሱ የሚገቡት ከ4 ሰዓት በኋላ ነው። ለምን የተነሱት 3 ሰዓት፣ 2 ሰዓት ተኩል ነው guys። መቼም plane ኑ ተነስቶ ሄዶ አየር ላይ ይቅር አይባልም አይደል እንዴ? ከዛ አሁን ደግሞ እስከ 4 ሰዓት፣ እስከ 3 ተኩል አስቆይተውን 3 ተኩል ላይ ተነስቶ መውጣት እየቻለ 3 ተኩል ላይ አልወጣም አለ።
አህያ ላይ፣ ፈረስ ላይ ወይ ባጃጅ ላይ ተጫነ ይመስል ይሄዳል ብላችሁ ነው የጫናችሁ። ወይዘሩ ትክክል አይደለም፣ ሊከሰከስ ይችላል ሲል አልወርድም። በዚህማ ግጥም ራሱ ሲወጣ መዝፈን አለበት። አልወርድም፣ አልወርድም፣ አልወርድም እያለ እንደዚህ እጁን እያደረገ መዘፈንም አለበት ለሱ። እንዲህ የዘመናችን ሰገጤ አዋርደን እኮ ደግሞ ነጮችም ያውኛል እንዴ። ነጮቹ የመጨረሻ ቅዠታምና ወራዳ እንደሚሉት ነው እንጂ ይሄ እስከ ዛሬ ድረስ የምንከተል
እውነቷን ነው እኮ የእሷ ባል አይደፍርም። ተሟገተችለት አንደበቷ አያፍርም። አውግዛ ልትርቀው ልትጠለው ሲገባ የሐሰት ነው አለች የምስኪኗን እንባ። ጆሮ ሆዳም ሲባል አይገባኝ ነበረ፣ እውነትም ሆዳም ነው ቁልቁል የተጫረ።